ቅባቱን በጥንቃቄ ልትጠብቀው ግድ ነው። ምክንያቱም ብዙም ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል። ሉቃስ ምዕራፍ 12 ቁጥር 48። አስተውል። ትላንት ሲሰራብህ በነበረው ክብርና ኃይል ዛሬ ልትሰራ አትችልም። የእግዚአብሔር ግምጃ ቤት አይነጥፍም። ስለዚህም ባለህበት ለመርገጥና እንደ ረጋ ውሃ እንቅስቃሴ አልባ የሆነ ሕይወት ለመኖር አትፍቀድ። የሚያድስህና አዲስ የሚያደርግህ የመንፈስ ቅዱስ ዘይት እንዲያገኝህ ጋብዘው። ሕይወቶ በሰማያዊ ረሃብ እንዲሁም በእግዚአብሔር መገኘት እንዲሞላ ይፈልጋሉ? እንግዲያውስ ይህንን ቪዲዮ እስከ መጨረሻው ይከታተሉ። በአንደኛ ሳሙኤል ምዕራፍ 10 ላይ የሳኦልን በሳሙኤል የመቀባት ሂደት እናያለን። ሳኦል ከመቀባቱ የተነሳ ሙሉ በሙሉ በሚባል ደረጃ ተለውጦ ነበር። ቁጥር 6 ላይ የእግዚአብሔር መንፈስ በኃይል ይወርድብሃል፣ ከእነርሱም ጋር ትንቢት ትናገራለህ፣ እንደ ሌላ ሰውም ሆነህ ትለወጣለህ ይላል። ቅባቱ ፍጹም የተለየ ሰው አድርጎ ይለውጥሃል። በኮንፈረንሶች ላይ በማገለግልበት ወቅት እንደተለማመድኩት ጠንካራና ደፋርም ያደርግሃል። አእምሮ ንጹህ ይሆናል፣ መንፈስም ፈጣንና ስል ይሆናል። በዙሪያ ያለውን ስውር መንፈሳዊ ዓለም በጥልቀት መለማመድና መረዳት ትጀምራለህ። በዚህ ምዕራፍ ከቁጥር 6 እስከ 9 ድረስ እንደምናየው ሳኦል ተቀብቶና እንደ ሌላ ሰው እስኪሆን ድረስ ተለውጦ ነበር። እግዚአብሔር በሺህ የሚቆጠሩ ፍልስጤማውያንን ለማጥፋት ተጠቅሞበታል። በእስራኤልም ላይ ንጉሥ ሆኖ ነበር። ነገር ግን በሚያሳዝን ሁኔታ በሳኦል ሕይወት ውስጥ ስንጥቆችና ቀዳዳዎች ወይም ደካማ ጎኖች ተፈጥረው ነበር። ሁለተኛ ሳሙኤል ምዕራፍ 1 ቁጥር 21 ላይ መጽሐፍ ቅዱስ እናንተ የጊልቦዋ ተራሮች ሆይ የሳኦል ጋሻ በዘይት እንዳልተቀባ የኃያላን ጋሻ በዚያ ወድቋልና ዝናብና ጠል አይውረድባችሁ፣ ቁርባንንም የሚያበቅል እርሻ አይሁንባችሁ በማለት ይናገራል። ኃያላን ጦረኞች የጦር መሳሪያቸውን የሚንከባከቡበት ለየት ያለ መንገድ ነበራቸው። ለምሳሌ ከቆዳ የተሰራው ጋሻቸው እንዳይበጣጠስና ለረጅም ጊዜ ማገልገል እንዲችል በዘይት ይታሽ ነበር። ይህ በዘይት የመታሸትና የመቀባት ሂደት የኛ ሕይወት በመንፈስ ቅዱስ ቅባት በሚታሽበት ወቅት ለእግዚአብሔር መንግሥት የምንጠቅመውን ጥቅም የሚያመለክት ተምሳሌት ነው። ሳኦል ግን በዘይት ያልተቀባ ያህል ሆነ፣ ቅባቱንም በኃጢአት ምክንያት አጣው። በአንደኛ ሳሙኤል ምዕራፍ 3 ከቁጥር 11 እስከ 15 መጽሐፍ ቅዱስ ሳኦልና ሰራዊቱ ከፍልስጤማውያን ጋር ስላደረጉት ውጊያ ይነግረናል። በአንደኛ ሳሙኤል ምዕራፍ 10 ቁጥር 8 ላይ እንደምናነበው ዳኛና ነብይ የነበረው ሳሙኤል የእስራኤል ጦር ወደ ውጊያ ከመግባቱ በፊት ራሱ መስዋዕት እንደሚያቀርብ ቃል ገብቶላቸው ነበር። ነገር ግን ሳሙኤል በመዘግየቱ ምክንያት ሳኦል በሞኝነት የእስራኤልን የማሸነፍ ዕድል እንደሚጨምር በማሰብ በራሱ መስዋዕቱን ለማቅረብ ወሰነ። በዚህም አለመታዘዝ እግዚአብሔር በነብይነትና በንጉስነት ላይ የደነገገውን ትእዛዝና የሥራ ድርሻ ተላለፈ። ይህንን ኃጢአት በማድረጉም እግዚአብሔር ሳኦልን ያልተቀባ ያህል ቆጠረው። ከዚህ በፊት በነበሩት ምዕራፎች የገለጽኩትን የንጉሥ ቅባት ኃይሉንና ወዳጅነቱን ካጣጣምከው በኋላ ብታጣው እንደ ሳኦል ሁሉ አንተም ከለላህን በሕይወት ላይ ያለውን ጠልና የእግዚአብሔርን የበረከት ዝናብ ታጣዋለህ። ሳኦል ካመጸ በኋላ ያለ እግዚአብሔር ቅባት ከፍልስጤማውያን ጋር ተዋግቶ የነበረ ቢሆንም በሚያሳዝን ሁኔታ ሙሉ በሙሉ ተሸነፈ። እግዚአብሔር የሳኦልን ኃጢአት አመጻ ብሎ መጥራት ብቻ ሳይሆን ከጥንቆላ ጋርም አመሳስሎት ነበር። በእግዚአብሔር ፊት ርካሽና እርኩስ ተግባር ነበር። በተጨማሪ ሳኦል የንግስና ቅባቱን ሲያጣ ክፉ መናፍስት ወደ እሱ መጥተው ተቆጣጠሩት። የንጉስነት ቅባቱ በሰይጣን ላይ ስልጣንን ሰጥቶት የነበረ ቢሆንም ይህንን ቅባት ባጣበት ቅጽበት ግን ሁኔታው ተገላቢጦሽ ሆኖ ሰይጣን በሳኦል ላይ ሰነጠለበት። ኢየሱስን የከዳው ይሁዳም እንዲሁ የንጉስነት ቅባቱ ተወስዶበት ነበር። ኢየሱስ ለይሁዳና ለተቀሩት 11 ደቀ መዛሙርት ሂዱ፣ አጋንንትን አስወጡ፣ ስልጣንን ሰጥቻችኋለሁ ብሏቸው ነበር። ነገር ግን ይሁዳ የንግስና ቅባቱን ሲያጣ ሰይጣን ተቆጣጠረው፣ ኢየሱስንም ከዳ። ወደፊት መራመድህን ቀጥል። አንድ ጊዜ ከኃጢአት የመንጻት ቅባት ከፈሰሰብህና የለምጹን ቅባት ከያዝከው በኋላ እዚያ ላይ ተገድበህ አትቅር። ወደፊት ገስግስ። አዲስ የክህነት ቅባትም በየዕለቱ በሕይወትህ ላይ እንዲፈስ ወደ መንፈስ ቅዱስ ኅብረትና አንድነት እንዲያመጣም ፍቀድለት። በመገኘቱ ውስጥ ጊዜ ወስደህ ቆይ። ራሱንና ኃይሉን እንዲሞላ ተመቸው። ከዚህ ቀጥለህ የምትሻገረው ከፍ ወዳለው የንግስና ቅባትና አብሮም ወደሚሰጥህ በሰይጣን ላይ ወደምትሰለጥንበት ደረጃ ነው።
ቅባቱን በጥንቃቄ ልትጠብቀው ግድ ነው። ምክንያቱም ብዙም ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል። ሉቃስ ምዕራፍ 12 ቁጥር 48። አስተውል። ትላንት ሲሰራብህ በነበረው ክብርና ኃይል ዛሬ ልትሰራ አትችልም። የእግዚአብሔር ግምጃ ቤት አይነጥፍም። ስለዚህም ባለህበት ለመርገጥና እንደ ረጋ ውሃ እንቅስቃሴ አልባ የሆነ ሕይወት ለመኖር አትፍቀድ። የሚያድስህና አዲስ የሚያደርግህ የመንፈስ ቅዱስ ዘይት እንዲያገኝህ ጋብዘው። በዕብራውያን ቋንቋ መቀባት የሚለው ቃል ማሻች ማለት ሲሆን ትርጉሙም ማሸት የሚል ነው። ይሄው ቃል በግሪኩ ክሪዝም ሲሆን ሲተረጎም መለቅለቅ የሚል ይሆናል። ቅባት ሰውነት ላይ የመቀባት አይነት። እኔ ቅባቱ በላዬ ላይ እንዲፈስልኝና ውስጤንም እንዲያረሰርስልኝ እፈልጋለሁ። የምፈልገው እንዲህ አይነቱን ተጨባጭና እውን ቅባት ነው። በጎችና ዘይት። ቀደም ብዬ ከሳኦልና ቅባቱን ከማጣቱ ጋር በተያያዘ በዘይት ስለመቀባት ወይም መታሸት ጠቅሼ እንደነበር ታስታውሳለህ። ነገር ግን በእግዚአብሔር ቃል ውስጥ እንደምናየው መታሸት የሚለው ሐሳብ ተጨማሪ ትርጉም አለው። በመጽሐፍ ቅዱስ ውስጥ በጣም ከሚወደዱት ምዕራፎች መካከል አንዱ በሆነው መዝሙር 23 ላይ ዘማሪው ዳዊት ራሴን በዘይት ቀባህ፣ ጽዋዬ የተረፈ ነው ብሎ ሲናገር እናገኘዋለን። እኔ ተወልጄ ባደግኩበት በመካከለኛው ምስራቅ ወይም እስራኤል እረኞች በቋሚነት ሁልጊዜ ጥቃቅን ነፍሳት እንዲከላከልላቸው በማሰብ የበጎቻቸውን ራስ በወይራ ዘይት ይቀባሉ። ይህንን ቃል ስናነበው በዚህ አውድ ብንመለከተው የበለጠ ግልጽ ይሆንልናል። በዚያች ቅድስት አገር በጎቹን የሚረብሹ በርካታ ተባዮች የነበሩ ሲሆን ከነዚህ ተባዮችም የሚጠበቁበት ብቸኛው መንገድ በዘይት መታሸት ብቻ ነበር። ይህ ለአንተና ለእኔ የሚያመለክተን ቁም ነገር ራሳችንን ከየትኛውም አይነት አጋንንታዊ ጥቃት የምንከላከለው በመንፈስ ቅዱስ ቅባት መሆኑን ነው። በተጨማሪም ክርስቲያኖች ወደ ጌታ ከመጡ በኋላ በውስጣቸው የሚኖረው መንፈስ ቅዱስ እንጂ አጋንንት አለመሆኑንም ይልቁንም የቅባቱ ሰላምና ደህንነት እንዳላቸው ያረጋግጥልናል። የመታሸት ጽንሰ ሐሳብን ቅባቱን ከመጠበቅና ከመጨመር አንጻር በሶስት ቁልፍ ነጥቦች ከፋፍሎ ማየት ይጠቅማል። እነዚህ ነጥቦች እንደ ቅደም ተከተላቸው እነሆ። አንደኛ፣ እግዚአብሔር ሁልጊዜ የሚያየው ጉዳይ ቢኖር የተሰጠህን ነገር እንዴት እንደምትይዘውና እንደምትጠብቀው ነው። እግዚአብሔር ዳዊት የኦርዮን ሚስት ከነበረችው ከቤርሳቤ ጋር በኃጢአት ከወደቀ በኋላ የተናገረውን ነገር ልብ በል። የጌታህንም ቤት ሰጠሁህ፣ የጌታህንም ሚስቶች በብብትህ ጣልሁልህ፣ የእስራኤልንና የይሁዳን ቤት ሰጠሁህ። ይህም አንሶ ቢሆን ኖሮ ከዚህ የበለጠ እጨምርልህ ነበር። አሁንስ በፊቱ ክፉ ትሠራ ዘንድ የእግዚአብሔርን ነገር ለምን አቃለልህ? ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 8 እስከ 9። በእርግጥ መዝሙር 51 ላይ እንደምናየው ዳዊት ንስሐ ገብቶ በእግዚአብሔር አዲስ መገኘትና ኃይል ተባርኳል። እግዚአብሔር ላንተ የትኛውንም ነገር ከመጨመሩ በፊት ቀደም ብሎ በሰጠህ ነገር ምን እንደሰራህበት ማየት ይፈልጋል። ሁለተኛው ቁልፍ የሚገኘው በሉቃስ ምዕራፍ 24 ከቁጥር 28 እስከ 31 ላይ በተጠቀሰው በኤማሁስ መንገድ ላይ ክርስቶስ ስላገኛቸው ደቀ መዛሙርት በሚገኘው ታሪክ ውስጥ ነው። ወደሚሄዱበት አካባቢ ቢደርሱም ኢየሱስ ግን አሁንም ጉዞውን ወደፊት መቀጠል እንደሚፈልግ ነገራቸው። ከኛ ጋር እደር ብለው ግድ አሉት ይላል። በመጨረሻም ራሱን ገለጠላቸው። ግድ ባይሉት ኖሮ መገለጡን ላያገኙት ይችሉ ነበር። ዛሬ ብዙ ሰዎች የኢየሱስን መገለጥ ግድ ብለው ባለመያዛቸውና አብረዋቸው እንዲሆን ባለመጠየቃቸው ምክንያት ተላልፈውታል። እንደዚህ አይነት ሰዎች ቶሎ ይሰላቻሉ። በጸሎት ሰዓት ቅርበቱ ሲሰማቸውና መገኘቱ እግዚአብሔርን ከፍ ለማድረግ ሲገለጥ ነገሩ ሁሉ ያበቃና ከዚህ ሌላ ቀጣይ ምዕራፍ የሌለ ይመስላቸዋል። ከዚህ በኋላ እንዲህ አይነቱን የእሱን መገኘት ስትለማመድ ቶሎ ከመጨረስ ይልቅ በትዕግስት ቆይተህ እንዳይሄድ ግድ በለው። መገለጡን የምታገኘው ከዚህ በኋላ ነው። ሶስተኛ፣ ማህበራዊ ግንኙነቶችህ ወሳኝ ናቸው። ከተቀቡ ሰዎች ጋር ጓደኝነት መስርት። ምክንያቱም እነዚህ ሰዎች ቅባቱን በመታሸት ወይም ደግሞ በጣም በመቀራረብ ወደ አንተ ያስተላልፉታል። ከነዚህ ሰዎች ጋር የምትፈጥረው ቁርኝት በእነሱ ሕይወት የሚሰራው ቅባት ተጽዕኖ እንዲያደርግብህ እድል ይፈጥርልሃል። አስደናቂ ውጤትም ታመጣለህ። በአንደኛ ሳሙኤል ምዕራፍ 22 ቁጥር 2 ላይ የተጠቀሱትን በማህበረሰቡ የተገፉትንና ከዳዊት ጋር የተባበሩትን ሰዎችን አስታውስ። በሁለተኛ ሳሙኤል ምዕራፍ 8 ከቁጥር 18 እስከ 20 ላይ በተጠቀሰው መሰረት ከዳዊት ጋር በነበራቸው ቁርኝት ምክንያት እነዚህ ሰዎች ታላላቅና ኃያላን ተዋጊዎች ሆነው ተገኝተዋል። ዳዊት ላይ የነበረው ቅባት በመታሸት ተጽዕኖ አድርጎባቸው ነበር። በደቀ መዛሙርቱ ሕይወትም የሆነው ይሄው ነበር።
ቅባቱን ሊቀበሉ የቻሉት ከኢየሱስ ጋር ከነበራቸው ኅብረት የተነሳ ነበር። የሐዋርያት ሥራ ምዕራፍ 4 ቁጥር 13። ከእግዚአብሔር ሰዎች ጋር ጊዜ በማሳለፍ ብቻ ሊሆንልህ የሚችለው ነገር አይገርምም? አሁን ይህን ጽሑፍ ስታነብ የመገኘቱን ክብርና ከኃይል ጋር የሚመጣውን ቅባቱን ለማወቅ እየናፈቀ ይሆን? ከሆነ ወደ ሕይወትህ አሁኑኑ ጋብዘው። ምንም እንኳን መዳንህንና በመንፈስ ቅዱስ መጠመቅህን የምታውቅ ቢሆንም፣ መንፈስ ቅዱስ ሆይ፣ ውስጤን ከራሴ እኔነት ባዶ አድርገህ በራስህ ማንነት ሙላኝ። ኃይልህን አውቅ ዘንድ፣ ክብርህን አውቅ ዘንድ፣ ውዱን የመንፈስ ቅዱስን ቅባት አውቀው ዘንድ በመገኘትህ ሙላኝ እያልክ ጸልይ። ማንነትህን ሲሞላውና መገኘቱን ማንነቱንና ክብሩን ስታውቅ ኃይሉ ማንነትህን ይሞላዋል። የመንፈስ ቅዱስ ቅባትም ያንተ ይሆናል። በይበልጥ በመንፈሳዊ ሕይወቶ እጅግ የሚበረቱባቸውና መንፈሳዊ ረሃቦን የሚጨምሩ ትምህርቶች እንዲሁም የጸሎት አገልግሎት በየቀኑ እንዲደርሱ Servant መልካሙ ሙሉጌታ በማለት የፌስቡክ እንዲሁም የቲክቶክ አካውንታችንን እንዲሁም Holy TV ኢትዮጵያ ብለው search በማድረግ የቴሌግራም ቻናላችንን ይቀላቀሉ። ተባርካችኋል።